አዎ እያበድኩ ነው። በነዛ በማይረቡ ሰዎች ሴራ እያበድኩ ነው ያለሁት ቤዛ።
ቆይ ራሱ ቅንጅርትስ እየዋሸ ቢሆን?
ቅንጅርቲ በፍጹም እኔን ሊዋሸኝ አይችልም።
እስከ ዛሬ ሰው ዋሽቷል ነበር።
ቤዛ፣ ቅንጅርቲን እኔ በደንብ ልጠብቀው እችላለሁ። የእኔ ጥያቄ አንቺን ከነዛ አውሬዎች ማን ሊጠብቅሽ ይችላል ነው።
ይነግርህ ነገር አለ። ሱራፌል ማማን አልገጯትም እያለ ነው።
ምን?
ሁሉ ነገር ካደረግህ በኋላ የምር የምታምን ነው የሚመስልህ?
እንደሞ እየተመላለሽ አንድ ቃላት አትደጋግሚብኝ።
ይልቅ ነጥብህን ባትጥል ነው የሚሻለው።
ትሰሚኛለሽ ሴትዮ፣ ቤቴን ለቀሽ ውጪ።
አሁንም ድረስ እንደምታፈቅረኝ አውቃለሁ።
ታውቂያለሽ፣ እናቴ መቼም ቢሆን ወደ አፍ መጥፎ ነገር እንዳታስገባ ብላኛለች። ማትረቢ አንተን አይደል ያችን ሴጣን ቤት የላካት?
ሲጀምር ያ ቤት ያንተ አይደለም። ማን ያንተ ቤት ያደረገው?
ቆይ አልገባኝም። ምን አይነት ጨዋታ ለመጫወት እየሞከርክ ነው?
ይኸውልህ ትሰማኛለህ? ቤዛን እንዳፈቀርካት ስሰማ በጣም ነው ያዘንኩት። ሲጀምር አንተ ቤዛን ልታፈቅራት አትችልም።
ሁሉም ሰው እንዳንተ ክፉ ነው አይደል የሚመስልህ?
እውነቴን ነው። በሕይወት እንዳንተ የታገስኩት ሰው የለም።
ግደለኛ! ለምን አገለኝም? ልክ ያኔም ለመግደል እንደሞከርከው።
አሁንስ ግራ ግብት ያለኝ ማንን አምኜ ማንን እንደምተው ነው።
ሲመስለኝ ያንን ሳሚን አግኝተሽው ነበር።
አንቺ ይሄን በምን አወቅሽ ነው? እየተከታተልሽኝ ነው? ቆይ አንቺ አሁንም እዚህ ያለሽው ለምንድን ነው?
ኧረ ቤዛ ተረጋጊ።
ቤቴ ለቀሽ ውጪ።
ምን?
ቤቴ ለቀሽ ውጪ እያልኩሽ ነው።
ኧረ ቤዛ ግፍ ነው። ቢያንስ እንኳን ትንሽ እንዳገግም እድል ስጪኝ።
አሁን ማንንም መሸከም የምችልበት አቅም የለኝም። ስለዚህ ቤቴ ለቀሽ ውጪ።
ግን እኮ ለጥፋት
ደግሞ ለይቅርታ የመጣው እንዳይመስልሽ።
እኔም ያንተን ይቅርታ አልፈልግም። ምክንያቱም ምንም ነገር አላደረኩም።
እንዴት እ ከዛ የተረገመ ዶክተር ጋር ነገር ሁሉ ካደበላለከው በኋላ ምንም አላደረኩም ትለኛለህ እንዴ አንተ?
ሌላም ነገር ዋሽቻለሁ።
ምን?
ማማዬን አፍቅሬያት ነበር።
ምን? ማንም?
ምን ማን ትላለህ? ሌላ እህት አለ እንዴ? ማማዬን ምታኝ፣ ምታኝ። ይሄ የለመድከው ተግባር ነው። ምታኝ። የሚገርመው ነገር ግን ማማዬ ምንም ፍቅር የማይገባት ሴት ናት።
የተረገምክ ዛሬ እገልሃለሁ።
እንደዛ እያፈቀርኳት ስለኔ ምንም አታስብም።
ስማ፣ ከዚህ በኋላ ስለ እህቴ አንዲት ነገር እናገራለሁ የምትል ከሆነ እመነኝ እገልሃለሁ።
ግደለኝ፣ ሳሚ ሙት ግደለኝ። ሰሞኑ ስለኔ የምትሰማው ነገር በጣም እየገረመህ ነው አይደል? አንድ እውነት ልንገርህ፣ እኔ ማማዬን እንደ እብድ ወዳታለሁ፣ እየሞትኩኝ ወዳታለሁ። ይሄን ነው እውነት። ግደለኝ፣ እወዳታለሁ።
የሳሚ እህት ከሆስፒታል ሕክምናዋን ጨርሳ ስትመጣ መንገድ ላይ ተጠለፈች። ሳሚና ቤዛ ተገናኝተው ስለ ቲጂና ስለ ዶክተሩ ስለ ቅንጭርቲም ያለውን ሚስጥር ውጥንቅጡን ሁሉ አውርተው ነበር። ቤዛ ግን ትልትላ የሆነች ልጅ ሄዳ ለሱራፌል ነግረዋለች። የሳሚን እህት ዶክተሩ አገታት ወይስ ሱራፌል? ማን አገታት? ቅንጭርቲ ማማዬን እንደሚያፈቅራት እያበደም እየሞተም እንደሚያፈቅራት ተናገረ። ሳሚም ቢያንጠለጥለውም እያንጠለጠለውም እንኳን ማፍቀሩን እንጂ ሌላ ከአንደበቱ አይወጣም። ቲጂ የመጣሁት ራሴን አቁስዬና ራሴን ደብድቤ እንጂ ማንም አልደበደበኝም፣ ማንም አላገተኝም ብላለች። ሱራፌልም የሳሚን እህት አላሳክምም፣ ማውጣት ከበቂ በላይ ወጪ አውጥቻለሁ። የሳሚን እህትም ላንቺ ብዬ እንጂ እኔ አልገጨኋትም ብሏል። ይሄ ማለት የሳሚን እህት የገጫት ዶክተሩ ይሆን? ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ምሳሌ ተከታታይ ድራማ በባለፈው ክፍል እንዴት ተመለከት ነው ቤዛ እነ ሱራፍ እነ ሳሚ ቤት ሄዳ ነበር። እነ ሳሚ ቤትም ስትሄድ ቅንጭርቲ በአንቺ የተነሳ ዓለም ድብልቅልቋ ወጥቷል፣ ህይወታችን ተመሰቃቅሏል እና ሁለተኛ ልናይሽ አልፈልግም። ወንድሜም አንቺ ወደ ህይወቱ ከመግባትሽ በፊት ጤናማና ጥሩ ደስተኛ ቤተሰብ ነበርን። እድሜ ላንቺ የምናሳልፈው ፈተና፣ መከራ፣ ስቃይ በዝቷል ብሏት ነበር። ቤዛም እኔም አላውቀው የተፈጠረ ነገር አለ እንዴ ብትልም ሉሲም ምን ያላሳለፍነው ነገር አለ፣ ምን የማናየው ነገር አለ ብላታለች። ቤዛ ከዚህ በኋላ እኮ ወደዚህ ባትመጪ ጥሩ ነው። ሳሚን ጎርተሸዋል። ሳሚ በጣም ተሰብሯል። ያንቺ ስም ሲነሳበት ፍጹም እንደ እብድ ነው የሚያደርገው። እባክሽ ወደዚህ ቤት አትምጪ ብላት ነበር። እናሷም አግኝቼ ይቅርታ ልጠይቀውና የሐኪም ቤት process ኡን ልጨርስ እፈልጋለሁኝ ብላ ነበር። እሱም በእኔ በኩል ጨርሽ እንጂ እንኳን ገንዘብሽን አይደለም ቀርቶ ስምሽንም አይፈልግም፣ ገንዘቡንም እኔ በሌላ መንገድ ይመልሳለሁ እያለ ነው ብላ ነበር። እስከዚህ ድረስ ነው ጥላቻውም እያለች ነበር። ሱራፌል ቤዛ ይቅርታ እስከምታደርግለት ድረስና ፍቅራቸውን እስከሚያስተካክሉ ድረስ ሁሉንም ነገር ምንም አድርጊ ብትይኝ አረጋለሁ፣ ቤትሽንም በስምሽ አዞራለሁ፣ አለዛ ቤቱን ለቅቄ እወጣለሁ። ስወጣ ደግሞ የምመለስበት ቤት ሳይሆን እስከ መጨረሻው ጥቼሽ ነው የምሄደው ብሏት እሱ ውሳኔ ላይ ሲደርስ ነበር እሷ ይቅርታ አድርጋለት አንድ ላይ የሆኑት እና ዛሬ ግን ሱራፌል ለሳሚሂት ምንም አይነት ወጪ ማውጣት አልፈልግም ብሏታል። ከበቂ በላይ አውጥቻለሁም ብሏል።
ሱራፌል ቤዛን የት ሂደሽ ነው? ሳሚ ጋር ሂደሽ ነው ቢላትም ልትቆጣጠረኝ ትሞክራለህ እንዴ? የማማ የሕክምና ወጪ ወደ ውጭ ሀገር መሄድ አለባት፣ ለዛም ደግሞ እስከ 5 ሚሊዮን ብር ድረስ ያስፈልጋል ብለው ነበር። እንዴ አልበዛም እንዴ? አላስፈላጊ ወጪ ነው ያወጣሁት። ይህን ሁሉም ወጪ ማውጣት አልነበረብኝም። አሳክመናል። ከዚህ በላይ እኛ ምንም ኃላፊነት የለብንም፣ የራሳቸው ጉዳይ ምን ማለት ነው ብሎ ጓገጭ ብሏል። እንዴ ያ ሁሉ ነገር ያን ሁሉ ያልከኝ ነገር ሁሉ ለእኔ ይቅርታ እስከማድረግልህ ድረስ ነበር፣ ምን እያልክ ነው ብትለውም እንዴ መግጨቴንስ እኔ ያመንኩ እንጂ እኔ ባልሆንስ፣ እንደውም እኔ አይደለሁም የገጨኋት፣ ላንቺ ስል ቢገባሽ ላንቺ የከፈልኩት ዋጋ ነው ብሏል። ላንቺ የከፈልኩት መስዋዕትነት እንጂ እኔ በጭራሽ እሷንም አልገጨሁም፣ ይህን የሚያክል ብርም የለኝም፣ ይህን ያህልም ወጭም አላወጣም ብሏታል። እናም ደግሞ ቤቱን ሽጠን ትታከም ብትልም ቤቱንም መሸጥ እንደማይፈልግ ምንም ከዚህ በኋላ ወጭ ማውጣት እንደማይፈልግ ሲነግራት ቤዛም እንግዲህ በዚሁ እየተጨቃጨቁ ጥላ ወጥታ ነበር። ሳሚ ጋር ተገናኝተው ሳሚ ጋርም እንደ አዲስ ወሬ ጀምረዋል። ቲጂ ወደዛ ቤት ተመለሰችው በራሷ ጥበብ እንደሆነ ተናግራለች። ታምነኛለች፣ ምንም ቢሆን ጓደኛዬ በእኔ አጨክንም። አየህ ወደዚህ ቤት ለመመለስ ብዬ ራሴን አድምቼና ራሴን አቁስዬ ነበር የመጣሁት እንጂ ማንም አልደበደበኝም፣ ማንም አላቆሰለኝም። አላማችን ግብ እየመታ ነው፣ ወደ መጨረሻውም እየደረስን ነው። ስለዚህ mission ኣችንን አብረን እንጨርስ ብለዋለች። ሱራፌልም ማን ነው የላከሽ? ወደዚህ ቤት የላከሽ ዶክተሩ ነው። ዶክተሩ እኔን ሊያስገድለኝ የግድያ ሙከራ አድርጎ ነበር ብሎ እሷ ሚስጥሩን ብትነግረውም ግን ደግሞ እሱ ስለሚያሳዝናትና ልጠብቀው ስለሚገባ እንጂ እዛ ቤት ምንም ጉዳይ እንደሌላት እየተናገረች ነው። አሁንም ለማስመሰል የተቻላትን ሁሉ እያደረገች ነው። በእርግጥም ሱራፌል ከልቡ ተቀይሯል። ምንም ብትልም እንኳን ወደ እሷ እያደላም አይደለም። ቤዛ ግን ሰግጥ ብላለች። ሱራፌልን ወደ ድሮ ፍቅር ለመመለስ እያሽኮረመመችውና እያማለለችው የተቻላትን ሁሉ እያደረገች ነው። ሱራፌል ግን በጭራሽ ፊት እየሰጣትም አልነበረም። ወያ ዶክተር ምን አድርጊ ብሎ ነው ወደዚህ የላከሽ? ከቤቴ ውጪ፣ ቤቴን ለቀሽ ውጪ ቢላትም አሁንም ድረስ ታፈቅረኛለህ ብላ ተጠግተው ነበር። እናቴ ካፌ የወጣን ነገር አትመገብ ብላኛለች ብሏል። ሱራፌል ቲጂ አጥብቃ ይዘዋለች። ህይወቱን ሳትነጥቀው የምትለቀው አይመስልም። Happy birthday ያችሁ ደርሷል ወይም anniversary ያችሁ ደርሷል። እናም ሽሮ እራት መብላት አላማራችሁም? መርዙ እስካሁንም ድረስ አለ እያለች እያስታወሰችው ነበር። እሱ ግን በጭራሽ ወደ ኋላ መመለስ እንደማይፈልግና እሷን ሊያምናት እንደማይችል ነግሯታል። ቤቱን ለቃ እንድትወጣ ቢያዛትም በጭራሽ የምታምነህ ይመስልሃል እያለችው ነበር። ሳሚ ሁሉንም ነገር ነግሯታል። ሳሚ ያቺ ሰይጣን ጓደኛሽ ወደ ቤት ተመልሳለች ተብሏል። በዛ ላይ ደግሞ ሱራፌል እያስመሰለና ይሄኛው ደግሞ ሌላ mission ኣቸው እንዳልሆነ እንዴት ታውቂያለሽ? እንዴት ነው አንቺንስ እንዴት አድርጌ ልጠብቅሽ ነው? እባክሽ የጀመርኩትን ስራ ልጨርስ እና እኔ ታምሜያለሁ እያላት ነበር። ስለ ማማ ስትጠይቀው እሷ ደህና ናት እኔ ነኝ የታመምኩ ብሏል ነበር። እንዴ ደግሞ አንተን አሞሃል እንዴ ብትለው ያመምሽኝ አንቺ ነሽ፣ እኔ ታምሜያለሁ፣ በገዳይም ተከበሻል። ሱራፌልን ግን እንዴት ነው የምታምኘው? እንዴት አመንሽው? እያለችው ነበር። እናም እንግዲህ ዶክተሩ የዛ ጊዜ ሱራፌል ሲወጋ የነበረውን ሱራፌል ሲወጋ ቅንጭርቲ ተባብሎ እንደነበርና ቅንጭርቲ ከመድረሱ በፊት ሌላ ሰው እንደወጋው ራሱም ዶክተሩ ሊሆን ይችላል እንደወጋው ቦታው ላይ ሲደርስ ደግሞ ሱራፌል ተወግቶ እንደወደቀ ቅንጭርቲ ነግሮታል። ይህንም ቅንጭርቲና ዶክተሩ ደግሞ የሚተዋወቁት አሁን ሳይሆን ድሮ እንደሆነም ተናግሯል። እናም ቅንጭርቲ እንዳለው ከሆነ ሱራፌልን ከገደሉለት ጠቀም ያለ ብር እንደሚከፍልና ህይወቱን እንደሚቀይረው ይህም ብቻ ሳይሆን ደግሞ የመጀመሪያ ወደዛ ቤት ሌባ ሆኖ እንዲገባ ያደረገው ዶክተሩ እንደነበረም ተናግሯል። ዶክተሩ ወደዛ ቤት ሲልከው አስታጥቆና ሌላ ማንንም ሰው ሳይሆን ቤዛን ገሎ እንዲወጣ ነበር የላከው። እሱ ግን ስላላስቻለው መጨከን ስላልቻለ artificial ሽጉጥ ይዞ አስፈራርቶና ሰርቆ ለመውጣት እንዳሰበ ለሳሚ ነግሮታል። ይህም ብቻ አይደለም፣ ስለ ሱራፌልም ደግሞ ሱራፌልን ገሎ mission ኑን ካጠናቀቀ ጥሩ ክፍያ እንደሚከፍለው የነገረውም ራሱ ዶክተሩ እንደነበረና አሁንም ሁለተኛ ሂዶ ሱራፌልን እንዲጨርስ ከዛም 1 ሚሊዮን ብር እንደሚሰጠው የድምፅ ቅጂውን አሰምቷት ነበር። ይህ ሁሉ በደል ለምን? ምንድን ነው? ምን ተፈጥሮ ነው? እኔ ማበዴ ነው እያለች ነበር። ምናልባትም አንድ ላይ እየሰሩ ቢሆንስ? ምናልባትም ይህም የሚሽናቸው የወጥመዳቸው አንዱ አካል ቢሆንስ እያላት ነበር ሳሚ። ቤዛ ግን በጭራሽ ልታምን ፈቃደኛ አይደለችም። በእርግጥም ሱራፌል ከዶክተሩ ጋር ተባብሮ የሚሰራ አይመስለኝም። ግን ደግሞ ዶክተሩና ሱራፌል ቅርርብነት እንኳን ባይኖራቸውም ነገር ግን እንደዚሁ በእይታ የሚተዋወቁ ይመስላል። ምክንያቱም ዶክተሩ ላይም ሆነ ሱራፌል ላይ ያለው ነገር እንደዛ ይመስላል። እናም እባክሽ ቤዛ እኔ የቅንጭርቲን ነገር ቅንጭርቲ ዋሸ ቢሆነ ስትል ቅንጭርቲን ይከታተላሉ፣ ችግር የለም ስለ ቅንጭርቲ እኔ እጠብቃለሁ፣ ነገር ግን አንቺን ማን ይጠብቅሽ እያላት ነበር። እኔ አሁን አልቻልኩም፣ ጭንቅላቴ ሊፈነዳ ነው፣ በቃ መሄድ ያለብኝ ብላ ነበር። እባክሽ ማናቸውንም አትመኝ ሲል ባሌን በጭራሽ በእንደዚህ ነገር ልትናገረው አልፈልግም ብላለች። እና በቃ እኔ ጭንቅላቴ ከመፈንዳቱ በፊት ልሂድ ብላ ወደ ቤቷ ተመልሳ ነበር። ወደ ቤት ስትመለስም ጓደኛዋ ከቤት ጥሩ አቀባበል ያው ጓደኛዬ ተጸጽቻለሁ፣ ቆጭቶኛል፣ በስጭቶኛል እያለች እያስመሰለች ጠብቃታለች። ሳሚና አግኝተሽው ነበር እንዴ? ምን ሆነሽ ነው? ፊትሽ ልክ አይደለም ብላታለች። እንዴ እየተከታተልሽ ነበር እንዴ? እንዴት አወቅሽ ብትላትም አይ ሁኔታሽ ነው እንጂ ኧረ እኔ ያለፈውም ነገሬ ብላ እንግዲህ የተጸጸተችና ወደ ራሷ የተመለሰች መልካም ሰው እያስመሰለች ነው ራሷን። ነገር ግን እሷ በጭራሽ መልካም እንኳን ልትሆን መልካሞች ራሱ ባጠገቡ አልፈው አያውቁም። ቲጂ የለበሰች ሴት ሰይጣን ናት። ሰይጣን ሴት ነው እንዲኖሩ ይሆን አያድርስ። አይ ቲጂ እና ቤዛም እንዲያምንሽ ፈልገሽ ነው? በጭራሽ አላምንሽም። ቆይ አንቺን ወደዚህ ቤት የላከሽ ማን ነው ደግሞ? አሁን ማን የላከሽ? ባክሽ ቤቴን ለቀሽ ውጪ ብላት ነበር። ነገር ግን ቤቴን ለቀሽ ውጪ ስትላት ኧረ እኔ ወዴት ሄዳለሁ የት ወድቃለሁ እያለች እያለቃቀሰች ነበር። እኔ አሁን ማን ይልከኛል? ሱራፌልም አሁን ተቀይሯል። ሱራፌል ጋርና ያላችሁ ግንኙነት ደግሞ ጥሩ ላይ ናችሁ እያለች ማስመሰሏን ቀጥላለች። ደህና ምኛ የነበረውን ሰው እንዲጠረጥር አደረግሽኝ፣ አላምናችሁም፣ እንዲያምናችሁ ፈልጋችሁ ነው ብላት ነበረ። ሱራፌልን መታ ሳሚ ያለው ነገር እውነት ነው ወይ ብለዋለች። አቤት ቤዛ አሁን የሚወራና የማይወራ አይለይም። የሱራፌል ጠላት ጋር ሂዳ ሳሚ ያለው ነገር ልክ ነው ወይ? እንዴት ይሆናል? እንዴት ይሆን? እንዴት የሚገጥም ነገር ነው? ጉድ እኮ ነው። እና ሱራፌል ምኑ ቢላትም እንግዲህ ያለችው ምንድን ነው? ምን አለች? ዶክተሩን ታውቀዋለህ ያለች ዶክተሩን ያን ሰይጣን ዶክተር እንዴት ነው የማውቀው? ሳሚ ያለሽን ነገር አመንሽው? እንዴት የት ነው የማውቀው ብሎ ሱራፌልም ገጭጓ ብሏል። ቤዛም እረፍት ላድርግ ብላ ጥላ ገብታለች። ሱራፌል ስልክ እየደወለ ነበር። ምናልባት እሱ ይሆን ማማን ያገታት? ማን እንዲያገታት አይታወቅም። በእርግጥ ሳሚም ሲሮጥ ሄዶ ቅንጭርቴን አገኘበት ቦታ ላይ መጀመሪያ ተጣልተው ስለነበረ እንዴት ይህን ሁሉ ውጥንቅጥ ሲወጣ እንዴት ይህን ነገር ሁሉ ዲብልቅልቅ ካረከው በኋላ ትነግረኛለህ? መጀመሪያ ለምን ደበቅከኝ ብሎ ተበሳጭቶበት ስለነበረ በኋላ ሄዶ ሲያገኘው ይቅርታ ልጠይቅህ የመጣሁ እንዳይመስልህ እያለው ነበር። እናም እንዴት ይህን ሁሉ ነገር ትደብቀኛለህ? እንዴት የዛን ሰይጣን ዶክተር ይህን ሁሉ ውጥንቅጡን ዲብልቅልቁን እስከሚወጣ ድረስ እንዴት አልነገርከኝም? እያለው ነበር። እንዴት እኔን ተዋሸኛለህ? እያለ ሲጮህበት አሁንም ዋሽቼሃለሁ ብሎታል። ምን ሲለው ማማን አፈቅራታለሁ፣ ማማዬን እወዳታለሁ፣ ለእሷ ያልሆንኩላት ነገር ምንም የለም። እሷ ግን ምንም የሚገባ ሴት አይደለችም። እሷ ግን አትረዳኝም። እየሞትኩላትም እንኳን አፈቅራታለሁ። እኔ ለእሷ ምንም ያልሆንኩት ነገር የለም ሲል ምን ብሎ ሳሚ ቢያንጠለጥለውም እንግዲህ ለኝ ምታኝ፣ መቼም ሌላ አታውቅም ምታኝ እያለው ነበረ። እናም አወዳታለሁ እየሞትኩም ወዳታለሁ ብሎ እየፎከረ በጀብድ እየተናገረ ማፍቀሩን ሄዷል። ሳሚ ግራ ገብቶት እየተንጎራደደ ቤቱ ገብቶ አንድ ስልክ ተደውሏል። ያም ምንድነው? ሉሲ ደውላ ማማ ተጠለፈች ብለዋለች። የማማ መጠለፍ ሳሚ ሲሰማ ደንግጦ ቆሟል። ምን ይፈጠር ይሆን? በቀጣይ የምንመለከት ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።